ከህፃናት አተኛኘት ጋር በተያያዘ ከሚፈጠሩ ችግሮች አንዱ የህፃናት የጭንቅላት ቅርጽ መጠፍጠፍ ነው። ታዲያ ይህ ችግር እንዳይፈጠር ወላጆች ምን ማድረግ አለባቸው? ሰላም ወላጆች፣ ዶክተር ኤርሚያስ አበባው ነኝ፣ የህፃናት ሕክምና ስፔሻሊስትና የህብረተሰብ ጤና አጠባበቅ ባለሙያ። የህፃናት ጭንቅላት መጠፍጠፍ በህክምና አጠራሩ flat plagiocephaly ወይም brachycephaly በተለያዩ መንገዶች ሊከሰት ይችላል። የመጀመሪያው ህፃናት በአንድ አቅጣጫ ለረጅም ሰዓት በሚተኙበት ሰዓት የራስ ቅል አጥንት ላይ በሚፈጠር ጫና ምክንያት ጭንቅላታቸው ሊጠፈጠፍ ይችላል። ሁለተኛው ደግሞ የአንገት ጋር የተያያዙ ችግሮች፣ ለምሳሌ የአንገት ወደ አንድ side መወጠር፣ የ torticollis፣ በሱ ምክንያት ህጻናት ጭንቅላት ቅርጽ ሊጠፈጠፍ ይችላል። ሁለት አይነት ጠፍጣፋ ጭንቅላት አይነቶች አሉ። የመጀመሪያው plagiocephaly የሚባለው ወይንም በአንድ side የህፃናት ጭንቅላት መጠፍጠፍ ሲሆን በሁለቱም side መጠፍጠፍ ደግሞ ካለ brachycephaly ይባላል። ታዲያ ይህ የህፃናት ጭንቅላት መጠፍጠፍ እንዳይከሰት ወላጆች ማድረግ ያለባቸው አምስት ነጥቦች እነጋገራለን። የመጀመሪያው ህጻናት በሚተኙበት ሰዓት ቶሎ ቶሎ የመኝታ አቅጣጫቸውን ማስተካከል ይመከራል። ይህ እንግዲህ ለምሳሌ እስከ 4 ወር ያሉ ህጻናት ራሳቸው መገላበጥ ስለማይችሉ ወላጆች በመኝታ ሰዓት ወይም ማታ ቶሎ ቶሎ የህጻናትን የእንቅልፍ position መለዋወጥ ያስፈልጋል። ሌላው በጣም አስፈላጊ የሆነው ነገር tummy time ወይም ህጻናትን በሆድ ማስተኛት ነው። ይህ tummy time እንግዲህ የህጻናት አንገት አካባቢ እንዲሁም ደግሞ ትከሻ አካባቢ ያሉ ጡንቻዎች እንዲጠነክር በማድረግ የህጻናት ጭንቅላት መጠፍጠፍን በከፍተኛ ደረጃ ይቀንሳል። የ tummy time እንግዲህ እንደ ህጻናት የእድሜ ደረጃ ይለያያል። ህጻናትን በሆዳቸው በቀን ውስጥ በተደጋጋሚ ጊዜ በማስተኛት የጭንቅላት መጠፍጠፍን መቀነስ ይቻላል። ሌላው ህጻናትን ለምሳሌ በመኪና ይዞ በሚሄዱበት ሰዓት ወይም እንደ car seat በሚጠቀሙበት ሰዓት ወይም ደግሞ የህጻናት ማንዠዋዠዋ በአንድ position ወይም በአንድ አቅጣጫ ህጻናትን ለረጅም ሰዓት አለማስቀመጥ ይመከራል። ስለዚህ አቅጣጫቸውን መቀያየር የጭንቅላት መጠፍጠፍ እንዳይከሰት ያደርጋል። እንግዲህ ይህ የጭንቅላት መጠፍጠፍ ያለባቸው ህጻናት ይህ የጭንቅላት መጠፍጠፍ ከፍ ያለ ደረጃ ላይ ከደረሰ የተለያየ የህክምና አማራጮች አሉ። ለምሳሌ የሄልሜት ህክምና፣ ጭንቅላታቸው ላይ በሚደረግ ሄልሜት የጭንቅላታቸውን ቅርጽ ለማስተካከል ይሞከራል። ከዛ ባለፈ እንደ አንገት ላይ ያሉ ችግሮች፣ ለምሳሌ torticollis ያላቸው ህጻናት የ physical therapy ወይንም የአካል ብቃት የ exercise በማሰራት የአንገታቸው ቅርጽ ወይንም ተወጥሮ የቆየው አንገት እንዲላላ የሚያደርጉ የተለያዩ exercise ኦችን በመጠቀም የህጻናት ጭንቅላት ቅርጽ መጠፍጠፍን ሊቀንስ ይችላል። ከዚያ ባለፈ እንግዲህ የጭንቅላት ቅርጽ መጠፍጠፍ ያለባቸው ህጻናት ወላጆች በጣም አሳሳቢ የሆነ የጭንቅላት ችግር አለመኖሩን check ለማድረግ የህጻናት ህክምና ስፔሻሊስትን ማሳየት አለባቸው። ይህ እንግዲህ የህጻናት የራስ ቅል አጥንቶች በሚጋጠሙበት ሰዓት ወይም በህክምና አጠራሩ craniosynostosis የጭንቅላት ቅርጻቸው ሊጠፈጠፍ ወይንም ከ normal ወጣ ሊል ይችላል። ስለዚህ ይህ አለመኖሩን በህጻናት ህክምና ስፔሻሊስት ማሳየት ያስፈልጋል። አመሰግናለሁ።